ግዞ girlfriend አለው ወይስ አግብቷል? ወደ ክፍያክ ወደ subscribe ኡ ሄደናል።
ክፍያ፣ okay።
ምን ያህል በወር ነው አይደለ ይሄ ነገር የሚመጣልህ?
በወር ነው። አዎ።
በወር። ያው በስራ ላይ ሁሌ challenge አለ፣ ማንረሳቸው ገጠመኞች አሉና በዚህ ስራ ላይ ገጠመኝ የማትረሳው ገጠመኝ የምትለው ነገር እስኪ።
Okay። መጡ ፖሊሶች እና ታስረናል።
ሰላም ጤና ይስጥልኝ የሜላት ነብዩ YouTube channel ቤተሰቦች፣ ዛሬ እንግዲህ ጠያቂውን ወደ መጠየቅ አምጥቼዋለሁ። የማራኪ ሾው አዘጋጅና ባለቤት ግዞ ከኔ ጋር ያለው ተጠይቆ አያውቅም።
ወዬ።
ለመጀመሪያ ጊዜ እኔም እንግዲህ surprise ሊያደርግ መጥቶ እኔም surprise አድርጌዋለሁ በመጠየቅ።
ሳልዘጋጅ።
አልተዘጋጀም። እንግዲህ ጥሩ ጊዜ እንዲሆንላችሁ እመኛለሁ። ግዞ እንኳን ደህና መጣ።
ራስሽ እንኳን ደህና መጣሽ። Thank you ሜሉ።
እንኳን መጣህልኝ።
እንኳን መጣህልኝ ነው የሚባለው። እንኳን መጣህልኝ።
እንኳን መጣህልኝ።
ተይዘናል እጅ ከፍንጅ። እኔ ትንሽ ያው ላጉላላሽ ነው ዛሬ ነገ ምናምን ቀጠሮ ምናምን። አይ እንደዛ የምል ሰው እንኳን አይደለሁም። ግን በጣም ነው የሚገርመው። እኔ ብዙም ያው ሚዲያ ላይ interview መደረግ ብዙ ልምድ የለም። በጣም እኔ እንጃ አንድ ወር ሁለት ምናምን ከዚህ በፊት በተለያየ መንገድ አዎ የሆነ ከዩቲዩብ ጋር በተያያዘ እና አንድ ቦታ ላይ አውርቼ አውቃለሁ እንጂ እንደዚህ በጨዋታ መልኩ ምናምን ሜሊ ከአንቺ ጋር በጣም በቃ ደስ ነው የሚለው እና ምን ምን አይነት ጥያቄዎች ልጠይቂ እንደምችል በጣም ጓጉቻለሁ። No way፣ በጣም አሪፍ ነው የሄድሽው። እግዚአብሔርን ሜላት ነብዩ YouTube channel በጣም ባጭር ጊዜ በቃ በጣም አሪፍ ነው የሄደው። እንደውም አሁን በቃ ማራኪ ወግን የሚፎካከር እንዳይሆን በስራችን እንዳትመጭብን ምናምን ትንሽ ምንም ጥያቄ የለውም። ያው ዩቲዩብ ያው ሳይንስ ነው፣ ያው ሳይንሱን መረዳት ነው። ስለዚህ ያው በሳይንሱ መሰረት ከሄድሽ ምንም በቃ ሌላ ምንም ፊዚክስ የለውም።
አስተምረናል።
ሁላችንም ያው እያየን እየተማርን በተለያየ መንገድ ነው የለመድነው። So ወደሽው የምትሰሪው ስራ ስለሆነ ምንም የተለየ ነገር የለውም።
እውነት ምንም ነገር።
ግን እንዴት አገኘሽው አንቺ experience ኡን?
ያው አሁን ነው የገባንበት፣ ግን ሰው ያለው ተቀባይነት በጣም አስደንግጦናል። እውነት ለመናገር ብዙ subscribe ም አግኝተናል ከምንጠብቀው በላይ። እግዚአብሔር ይመስገን በጣም ቆንጆ ነው። ደግሞ focus አድርገህ ስራዬ ብለህ more እንዳልከው በገባህ ቁጥር more success እየሆነ ይመጣል ማለት ነው።
ዩቲዩብ አዎ ምን ይፈልጋል? ይሄ ጊዜ እንድትሰጪው የሆነ እንትን እንድትይበት በቃ ይሄ ሌላ ቦታ ሌላ ስራ ምናምን cheat እንድታረጊበት ምናምን አይፈልግም። በቃ full time focus እንድትሰጪው ምናምን በጣም ይፈልጋል። ያው ባከበርሽው ልክ በሰራሽው ልክ ደግሞ እንደዚህ ውጤቱም ህዝብ ጋር በጣም ያደርስሻል። በገቢም በብዙ መንገድ በጣም ትልቅ መሳሪያ ነው በዚህ ሰዓት ብዬ ነው የማስበው እና ከሌሎቹም social media ዎች ዩቲዩብ የራሱ የሆነ ትልቅ grace አለው ብዬ አስባለሁኝ እና እንደውም በተለምዶ የ social media ዎች ንጉስ ነው ይሉታል።
ንጉስ እኮ ነው፣ ንጉስ ነው።
Yeah, so በጣም አሪፍ ነገር ነው። እንግዲህ እንጠብቃለን ሜልዬ።
አመሰግናለሁ። አንተም ታግዘናለህ።
አለን በምንችለው።
እሺ፣ ማራኪ ሾው ምን ያህል ጊዜ ሆነው ከጀመረ?
ማራኪ ወግ፣ ማራኪ ሾው ያው ማራኪ ወግ አንድ ነው። ማራኪ ወግ ከጀመረ አሁን ስንት ሆነው መሰለሽ? አመት ከ9 ወር።
ገና 2 አመት አልሞላውም።
2 አመት አልሞላውም። So 2 አመት በማይሞላ ጊዜ ውስጥ ነው እንግዲህ ይሄን ያህል ቤተሰብ ያፈራ ነው፣ ይሄን ያህል ተመልካቾች፣ ቤተሰቦች፣ ወዳጆች ያፈራ ነው። እናንተን የሚመስሉ ደግሞ በጣም በቃ ምርጥ ምርጥ ወዳጆችም ሰጥቶናል። ማለት እያንዳንዱ ፕሮግራም ላይ ወይም ደግሞ ከእያንዳንዱ ፕሮግራም ጀርባ የምንተዋወቃቸው ሰዎች፣ የምናገኛቸው ሰዎች ለእኛ በጣም በቃ ትልቅ ወዳጆቻችን ናቸው። እና አሁን ለምሳሌ አንቺ ጋር interview አደረግን አይደለ? ድጋሚ ተገናኘ ሁለተኛ ቀን ሰው ይቀጥላል እና ቤተሰባዊነት የምትፈጥሪበት ያ በጣም የሚያዛምድ ፕሮግራም ነው። ወድጄውም ስለምሰራው ነው መሰለኝ ብቻ ይሄ like እንደ ከባድ ስራ ምናምን አልቆጥረው እና almost በአመት ከ9 ወር ነው እዚህ የደረሰው። እግዚአብሔር ይመስገን ከጠበቅኩት በላይ ነው።
አይደለም?
Yeah፣ በጣም ከጠበቅኩት በላይ ነው። እንግዶቹም ከመጡ በኋላ የሚሰጡኝ አስተያየት በጣም ነው የሚገርመው። በጣም ነው የሚደሰቱት በምንሰራው ስራ፣ ህዝብ ጋር ደርሶ output ኡን የሚያሳይበት መንገድ አለና ያው መነሻው ምንድነው? ያው መነሻው የሚል ጥያቄ መቼም ይኖርሻል ብዬ ነው። ልቀጥል።
እውነት ጎበዝ እኮ ነህ፣ እያገዝከኝ።
እያገዝኩሽ ነው። አዎ። መነሻው ምንድነው? አሁን እኛ ሀገር celebrity ዎች like አሁን ላይ ያሉበትን ሁኔታ ነው የምናውቀው። ወይ celebrity ወይ ደግሞ ውጤታማ ብለን የምናስባቸው ሰዎች ሜላትን like አሁን እንደዚህ እንደሆነች በቃ ትላንት ተፈጥራ ዛሬ እዚህ የሆነ ስኬት ላይ የደረሰች ወይም ደግሞ ሌላም ሰው እንደዛ ነው የሚመስለው። እና ይህ ፕሮግራም ምንድነው? ሰዎች ወይም ስኬታማ ሰዎች የመጡበትን መንገድ experience ኣቸውን share ማድረግ ነው። Format ኡ ለየት የሚለው ምንድነው? ያው ቤታቸው፣ ቢሮአቸው፣ ጓዳቸው ምናምን መኝታ ቤታቸው በቃ ውስጥ አብረን መግባታችን ነው። እና አሁን መጀመሪያ አካባቢ እንደውም ሰው ምን ይመስለው ነበር መሰለሽ፣ ፕሮግራሙን ከቤት ጋር ወይ ከመኪና ጋር፣ ይሄ ጣራ ቤት እኮ ያው ጣራ ግድግዳ ምናምን ነው አይደለ? ቤት ህይወት የሚባለው ሰው ሲኖርበት ነው። እኛ ደግሞ የምንሄደው ሰዎቹ ጋር ሰውየው ጋር ነው አይደለ? So የሰዎቹን experience share ስናደርግ በጣም ነው ሰው ተመልካች inspire የሚሆነው፣ ቀስ በቀስ እየተለመደ ሲሄድ ማለት ነው። So አሁን አንቺ ላይ እንዳየነው እንደ ሜላት መሆን እፈልጋለሁ፣ መንፈሳዊ ቅናት አደረብኝ፣ ወይ ደግሞ ሌሎች እንግዶቻችን ጋር
ይማሩበታል።
በጣም ጎበዝ ለሆነ ሰው ከአንቺ አሁን ከ time አጠቃቀም፣ ከ social life ሽ፣ ከ family management ሽ፣ ከስራሽ፣ ከእያንዳንዱ ነገር የሆነ የሆነ ትምህርት መውሰድ ይችላል ሰው ማለት ነው። So ይሄ የቤት የመኪና ምናምን ጉዳይ አይደለም ፕሮግራሙ። ሰዎቹ የመጡበትን መንገድ በደንብ በቃ ወደ ህዝብ ማድረስ፣ experience ኣቸው share ማድረግ፣ ከዛ ደግሞ ተመልካች ደግሞ የሚጠቅመውን ነገር ያው የሚማሩበት የሚወስዱበት ነው።
ይማሩበታል፣ በጣም ደስ ይላል። ጥሩ መንገድ ነው የገለጽክልኝ። እሺ፣ ማራኪ ሾው የት የት ሀገር ሄዶ ሰርቷል? ከኢትዮጵያ ውጪ ማለት ነው።
አንድ ሀገር ናት፣ አራት እጠራታለሁ።
ዱባይ ናት።
አምስት መጀመሪያ አራት አምስት ሄጃለሁ በአንድ አመት። ያ በአንድ አመት አዎ፣ አይገርም? አምስቴ ነው የሄድኩት። በስመ አብ ብዙ ሄጃለሁ።
ሌላም እየሰራህ ነው ወይስ ሌላ?
አዎ፣ ለስራ ነው መጀመሪያ የሄድኩት ምናምን እና አሁን በጣም ብዙ ጥያቄዎች አሉ። አሁን ለምሳሌ ቅርብ እዚህ አፍሪካ ሀገራት ጀምሮ አውሮፓ ምናምን ድረስ በጣም አሁን ላይ ጥያቄዎች አሉ። Communicate እያደረግን ነው። ወተንም ደግሞ ውጭ ያሉ ኢትዮጵያውያን ህይወታቸው፣ አኗኗራቸው፣ life style ኣቸው ምን ይመስላል የሚለውን ለማሳየት፣ በተለይ ደግሞ ይሄ ውጭ ሆነሽ ደግሞ ኢትዮጵያዊ ሆኖ successful ሲሆን ደግሞ more በጣም እንትን ይላል። ለምሳሌ አረብ ሀገራት ላይ አንድ ኢትዮጵያዊ real estate ከፍቶ ወይ ትልልቅ ድርጅቶች ከፍቶ ሲሰራ ስታይ ኦ ያለሽ okay ኢትዮጵያዊ አዎ፣ እዛም በስደት ሄደው ወይም ደግሞ በተለያየ መንገድ ብቻ ሊወጡ ይችላሉ ከሀገር፣ ግን የደረሱበት መንገድ በጣም በቃ inspire ያደርጋል።
መድረስ የሚቻለው።
እዚህ ካለው በላይ በጣም inspire ያደርጋል። በእርግጥ እዛ ያው system ኡ ብዙ ብዙ ነገሩ የተሻለ ሊሆን ይችላል። ግን ደግሞ ጠንካራ መሆን ይፈልጋል። የፈለገው system አሪፍ ቢሆን ጠንካራ ካልሆንሽ ያን ነገር አትደርሺውም እና ዱባይ።
በጣም ትወዳታለህ ዱባይዬ ነው ያልካት።
Yeah፣ መጀመሪያ ወጥቼ የሰራሁት እዛ ነው እና በጣም amazing experience ነው ያለው። ብዙ ያው almost እዛ ቤተሰብ ሆኛለሁ ምናምን እመላለሳለሁ። ወደፊት ግን ያው በጣም የመዞር እቅድ አለ። ማራኪ ወግ ዲያስፖራ በሚል ውጭ ያሉ ኢትዮጵያውያንን አኗኗራቸውን ህይወታቸውን እየዞርን የመስራት ሀሳብ አለን። እንግዲህ በቅርቡ ደግሞ ቪዲዮ ከለቀቅን ያው እንግዲህ አብረን የምናየው ይሆናል። Surprise ቪዲዮ።
እሺ፣ የሰውን አኗኗር ነው እንግዲህ አንተ ለህዝብ እያቀረብክ ያለኸው እና እንዴት ነው፣ አይከብድህም? አኗኗራቸውን ብዙ ሰው ያው መኖሪያው ቤቱን ለማሳየት ትንሽ የሚከብድ ነገር ነው እና የሚገጥምህ ነገር የለም በዚህ እንትን ላይ?
ውይ በጣም ከባድ ነው። መጀመሪያ idea ው በቃ ለኛ ለኢትዮጵያውያን የሆነ ይሄ crazy የሚባል idea ነው። ይሄ production ላይ ላለ ሰው crazy በቃ ለምንድነው crazy የሚያስብለው? እኛ በባህላችን በአኗኗራችን በራሱ ድብቆች ነን። ብዙ አኗኗራችን ድብቅ ነው። Even ቤታችን እንኳን እንግዳ ሲመጣ የሆነ እቃ ወደ ጓዳ ደብቁ፣ ጓዳ ግባ እየተባልን ነው አይደል ያደግነው። እንኳን እንደዚህ ለህዝብ አውጥተን ለማሳየት ያለንን ነገር እሱ ነገር በጣም ከባድ ነው። ኢትዮጵያ ውስጥ የሚታሰብ ነገር አልነበረም። ግን ምን እንስራ ብለን ስናስብ በቃ አሰብን፣ interview አሰብን። ይሄ celebrity interview normal አሁን show ቁጭ ብሎ interview የሚደረግበት አለ አይደለ? እሱ ፖድካስቱ የተለያዩ ነገሮች አሉና ብዙ ብዙ ነገር አሰብን። ግን ከዛ ሚዲያ ደግሞ ሁሌም ምን ይፈልጋል? አዲስ ነገር ይፈልጋል። አሁን ሜላት ስትመጣ የሆነ የራሷ ቀለም የራሷ የሆነ ነገር ይዛ ካልመጣች፣ እኔ የምሰራው ደግማ ከሆነ የምሰራው ወይ ደግሞ ወይ በጣም አሻሽላ መስራት አለባት ወይ ደግሞ አዲስ idea ይዛ መምጣት አለባት። So ብዙ ብዙ ነገር አሰብንና ያልታየው ነገር life ህይወታቸው ነው እንጂ አኗኗራቸው፣ ቤታቸው፣ family ያቸው ነው ያልታየው እንጂ እንትና interview ኣቸው ወሬያቸውንማ በቃ ብዙ አይተነዋል ምናምን ወደሚል ሄደ። እሺ ይሞከር ተባለ። ከዛ sample ሰራን። በምንቀርበው ሰው sample ሰራነው እና ወደድነው sample ኡን ስናየው። ከዛ ያ sample ለሌሎቹም ለማሳየት ጠቀመኝ እና መጀመሪያ አካባቢ ላይ በጣም ከባድ ነው። ደግሞ እኔ ዩቲዩብ ላይ ከመጫኑ በፊት ቀድሞ ስለነበር ሲሰራ የነበረው በጣም ከባድ ነው። አሁን በጣም ብዙ ሰው እግዚአብሔር ይመስገን ጠይቆን የሚሰራ ሰው አለ። እናንተ ፕሮግራም ላይ የኔ ታሪክ ይቅረብ ብሎ የሚመጣ በጣም ብዙ ሰው አለ። መጀመሪያ አካባቢ በጣም ደጅ ጠንተን አንድን እንግዳ ደውዬ 3 ወር፣ 4 ወር፣ 8 ወር፣ 7 ወር ምናምን ጠብቄ አውቃለሁ። አንድ እንግዳ ላይ በጣም almost 20 30 ጊዜ ልደውል እችላለሁ። እንትኑ ይሄ ፕሮግራሙ በራሱ ያው ትዕግስት ይፈልጋል።
ትንሽ አዎ።
ለምሳሌ ዛሬ አይመቸኝም ልትይኝ ትችያለሽ። እሺ ነገ፣ ነገ የማይመቸኝ እሺ ከነገ ወዲያ፣ እሺ ሳምንት ምና በቃ ምክንያቱም የምፈልገውን ነገር እስከማገኝ ድረስ ግዴታ ይሄ ego ምናምን ነገር አይሰራም እዚህ ጋር፣ ገብቶሻል?
አመቱን
Okay ለምን እሱ እሺ አላለኝ፣ እንደዚህ አላለኝ፣ እምቢ አላለኝ፣ ለምን ስልክ አላነሳም ምናምን ego ምናምን አይሰራም። ዝቅ ብለሽ ስራውን መስራት፣ ስራውን ማክበር አለብሽ። So በዛ ልክ I think እንግዲህ በተወሰነ ደረጃ ስላከበርኩት ይመስለኛል ስራውም አሁን መልሶ እየካሰኝ ያለውና ብዙ ቦታዎች ለቀረጻ ሄደን የተመለስንባቸው ቦታዎች አሉ። ለምሳሌ ባልየውን አናግረነው ለ interview ጨርሰን አመቻችተን ማታ ባለቤቱ ጋር ሚስቱ ጋር አውርቶ ሀሳብ ሊቀይሩ ይችላሉ። እና እቃ ምናምን እንዳሁኑ እቃ አልነበረኝም እና ተከራይተን ምናምን ነበር የምንሰራው። ሙሉ እቃ ተከራይቼ ሄጄ ልመለስ እችላለሁ። በጣም ብዙ ቤት እኮ ነው ደግሞ። አንዱ ልክ ቀረጻ ነገ ቀጥሮኝ ውይ ከሀገር ወጣሁ ይለኛል። አንዱ ምናምን ወይ ልጆቼ እምቢ አሉ ይላል ምናምንና እንግዳውን ብቻ አይደለም የምታስፈቅጂው፣ ሚስቱን፣ ልጁን፣ በዙሪያ ያሉ ሰዎቹን፣ ቢሮ everything የምታስፈቅጂው። ከዛ ደግሞ ቤቱ ገብተሽ ሳሎን ልቅረጽ፣ እሺ ግቢውን እያልሽ በጣም ብዙ hassle አለው። ግን እግዚአብሔር ይመስገን በትግል እግዚአብሔር አግዞኝ ነው እዚህ የደረሰው። በእርግጥ ይሄ አሁንም ድጋሚ የምናገረው ነገር በእኔ ኃይል ምናምን የመጣ አይደለም ፕሮግራሙ። የምር በቃ እግዚአብሔር ይሄ ነው በቃ ይሄን ስራ ብሎ በቃ አመቻችቶልኝ ይመስለኛል። በምትወደው ነገር ይሄን ስራ ብሎ እንግዶችም ስጠይቃቸው በጣም ትልልቅ እንግዶች ነው አይተሻል የሚቀርቡት እኔ ላይ፣ እና የሚቀርቡት እንግዶች ራሱ አንዳንዴ እሺ ብሎ ቤታቸውን ከፍተው ሲያሳዩኝ surprise ሆናለሁ። በቃ ይሄ በቃ ከኔ አይደለም ከእግዚአብሔር ነው ምናምን እላለሁ እና በጣም ከባድ ነው፣ ግን አሁን ተመስገን ለምዶልናል። እንግዲህ እንቀጥላለን።
ያኛውን stage አልፈነዋል።
ውይ አዎ፣ እሱን stage አልፈነዋል። ግን አሁንም ሁሌ ትግል ይፈልጋል ስራው። ይሄ አንዴ የሆነ stage አለፍኩ ብለሽ ምናምን የምትዘናጊበት አለ። ምክንያቱም ተመልካች ሁሌም አዳዲስ ነገር፣ ጥሩ ነገር፣ የተሻለ ነገር ይፈልጋል አይደለ? የዛሬ ዓመት እንደምሰራው አሁን ዛሬም ከሰራው ምንም አዲስ ነገር የለውም። So ሁሌ አዳዲስ ነገር ስለሚፈልግ በአዲስ ነገር ለመፍጠር ደግሞ መትጋት መልፋት አለብሽ። ግን ያችኛዋን stage አልፈናት አሁን ሰው አለን፣ ሀብታም ሆነናል። በሰው በሰው ነው።
ተመስገን። የሰው ሀብት ነው የሚጠቅመው ያኛው anytime የሚመጣ ነገር ነው። እሺ፣ ማራኪ ወግ ስንት subscribe አለው? አመት ከ9 ወር ነው ያልከኝ አይደል?
Yeah፣ አሁን ከ300,000 ተሻገርን።
ተመስገን።
Wow፣ 300,000 ተሻገርን። በሚሊዮን እየታዩልን ነው ቪዲዮዎች፣ ያው ያንቺን ጨምሮ። በጣም በቃ አንዳንዶቹ ደንግጠው ሁሉ ይደውላል። ምንድን ነው ክሊፕ ነው የጫንከው ፊልም ነው ምናምን ይሉኛል። Interview ብዙ ጊዜ የሚታዩ አሉ፣ በጣም የሚታይላቸው ቻናሎችም አሉ፣ የሚታዩ ቪዲዮዎችም አሉ። ግን በቃ ብዙ ጊዜ interview እንደዚህ አልተለመደም። ይሄ like በሚሊዮን ብዙ ጊዜ እኛ ሀገር view ዎች ምናምን ሙዚቃ ክሊፖች፣ የታዋቂ ዘፋኞች ወይ ደግሞ በጣም አሪፍ ፊልሞች ምናምን ካልሆነ interview ሰው ያውም 1 ሰዓት ተኩል፣ 1 ሰዓት ከ40 ቁጭ ብሎ የአንድን ሰው ቃለ መጠይቅ አንዳንዴ እንደዛ የሚደርስበት ጊዜ አለ።
1 ሰዓት ከ40 ነው።
አሁን ያንቺ ራሱ 1 ሰዓት ከምናምን ነው የነበረውና ያን ሁሉ ሰው ቁጭ ብሎ አይቶ በስርዓት ታግሶሽ ስታይ በጣም በጣም በቃ amazing።
በጣም ደስ ይላል። እውነት ይሄ ከእግዚአብሔር ነው።
ይሄ እግዚአብሔር ነው ሜልዬ፣ እውነት እግዚአብሔር ይመስገን። በጣም አሪፍ ነው። በጣም ተመስገን።
300,000 አልፋችኋል።
አልፈናል 300,000። አሁን እኛ እንግዲህ ከዚህ በኋላ አሁን ኬክ ምናምን አንቆርስም። 1 ሚሊዮን ሲሞላ ነው የምንቆርሰው። 1 ሚሊዮን እንዲሞላ ደግሞ የሜሉ ቤተሰቦች ደግሞ ማራኪ እየገባችሁ
ከቶ ነው የመጡት
አዳዲስ አሉ፣ አዳዲስ ስራች አለ በቃ።
አዳዲሶቹም እንግዲህ ወደ ማራኪ ጥሩ የምትማሩበት ፕሮግራም ስለሆነ።
Thank you.
እሺ፣ እና ወደ እስቲ እንግዲህ ወደ ክፍያክ፣ ወደ subscribe ሄደናል።
ክፍያ፣ okay።
ምን ያህል በወር ነው አይደለ ይሄ ነገር የሚመጣልህ?
በወር ነው። አዎ።
በወር ምን ያህል ታገኛለህ?
በወር ነው።
ምነው ዝም አልክ?
የብዙ YouTuber ከባዱ ጥያቄ ይሄ ነው።
እንጂ ግን surprise የምንሆንበትን ነገር አድርገልንና ለእንትን ይሆነናል።
እሺ፣ ዩቲዩብ በጣም በቃ እኔ አሁን ላይ በጣም ምን ያስደስተኛል መሰለሽ? በጣም ቆንጆ ቢሮ አለኝ ቦሌ ላይ፣ production እቃዎች አሉኝ፣ አብረው የሚሰሩ እህት ወንድሞች አሉኝ።
ተመስገን።
ተመስገን አይደለም?
አዎ።
So ይሄ ሁሉ ለእኔ ክፍያ ነው። በቃ ቆንጆ ቢሮ መስራት፣ አብሮ የሚሰራ በጣም ባልደረቦች በዙሪያ ሰው ማግኘት፣ በራስሽ እቃ፣ በፊት ተከራይተን ነበር የምንሰራው፣ አሁን በራሳችን እቃ መስራት፣ ብዙ ብዙ ወደ ህይወታችን የመጡ በጣም ብዙ ለውጦች አሉ። እግዚአብሔር ይመስገን። ግን አሁን ክፍያ ላይ ምንድነው፣ እኔ አሁን ሰውን bias እንዳላረገው እፈራለሁ። Bias እንዳላረገው ማለት ምንድነው፣ የዩቲዩብ ክፍያ ፍጹም expect የምታደርጊው አይደለም። በፍጹም። ለምሳሌ አሁን $1000 ሰርተሽ በዚህ ወር ቀጣይ 3000 ልትሰሪ ትችላለሽ። ከዛ የሆነ ሰዓት ደግሞ 500 ልትሰሪ ትችላለሽ ወይ 6000 ሰርተሽ ምናምን። So ምንድነው ዩቲዩብ ክፍያሽን የሚወስነው የምትሰሪው ቪዲዮ ነው። በቃ የምትሰሪው ቪዲዮ ምን ያህል እየከፈለሽ ነው፣ return ኑ ምን ያህል ነው የሚለውን የሚወስነው የሚታየው ቪዲዮ ነው። እና ግን እግዚአብሔር ይመስገን ይሄ ሁሉ ነገር ተሟልቶልኝ በጣም ጥሩ ህይወት እኖራለሁ። ግን ይሄ ነው የሚባል like ይሄ በገንዘብ ደረጃ I don't know, like bias ማድረግ ነው የሚሆንብኝ ይሄን ያህል ምናምን።
እንዳልከው ያው የተለያየ ነገር ከሆነ
አዎ፣ በየወሩ አሁን በጣም እኔ ተመሳሳይ ለምሳሌ ገንዘብ ተቀብዬ አላውቅም በዩቲዩብ። አንቺ የመጀመሪያ ክፍያሽን ስትቀበይ እንድጋብዥ።
ኧረ ምንም፣ ይኸው ቃል እገባለሁ። ችግር የለውም።
እሺ።
ዋናው ነገር ምንድነው፣ ያው የሰው ልጅ ባለው ነገር መርካት መቻሉ እና ማመስገን መቻሉ ነው እና እሱን ነገር ደግሞ አንተ ይዘኳል።
በጣም።
ያን ያልተከፈለኝ ወይ ትንሽ ተከፈለኝ ሳይሆን በቃ ተመስገን።
ውይ፣ አዎ። በቃ የምወደውን ስራ ሳልሰስት እንድሰራበት እያደረገኝ ነው።
አዎ፣ ዋናው እሱ ነው።
በቃ እሱ ነው ዋናው እና በዛ መንገድ ነው። ያንቺም አሁን እንግዲህ ያው almost ወደ monetized ሆኗል አይደለ? ወደ ክፍያ system ገብቷል አይደለ? በመጀመሪያ በጣም amazing። ይሄ ደግሞ የለም ብዙ የለም እንደዚህ በመጀመሪያ ቪዲዮ ወደ ክፍያ system የለም።
ብዙ
እንግዲህ እንቀምሰውና ከዛ ደግሞ አንቺም ሲጣፍጥሽ በደንብ ትሰሪያለሽ።
እንዴት ነው ላለ የደወልኩ እንግዲህ
Yeah፣ በደንብ ሲጣፍጥሽ አንቺም ትሰሪያለሽ። ምንም ጥያቄ የለውም ሜሪ።
አይ በጣም ደስ ይላል። እሺ ግዞ ምን ያስደስተዋል? ብዙ ጊዜ ምን ያረካል? ይሄ ጥያቄ ምን ያዝናናዋል?
ምን ያዝናናዋል ነው? ምን ያዝናናዋል ጥያቄ። Okay፣ ምንድነው? እኔ ብዙ አሁን like ቅርብ ጊዜ ከሆነ ብዙ ጊዜ ቢሮ ነን፣ ከዛ ቤት ነን። የቤት ሰው ነኝ እኔ actually። Like በፊት እንደውም ተቀጣሪ እያለሁ አርብ ገብቼ ሰኞ ነበር ከቤት የምወጣው። Like 3 ቀን 4 ቀን ምናምን በዛ ሰዓት የሚደውልልኝ ሰው ጓደኛ ምናምንም የለም እና ብዙ ጊዜ ቤት መሆን አይነት ሰው ነበርኩ። በእርግጥ በዛ ሰዓት ደሞዜም ትንሽ ስለነበር ወጪም እንዳይበዛ ጭምር ነበር። ግን ልምድ ሆኗል።
System ሆነ የኑሮክ።
በቃ የኑሮ system ይሆናል እና አሁን በቃ almost ይኸው አብረው የሚሰሩ ባልደረቦቼ ምናምን አሉና ወይ ቤት ነኝ ወይ ቢሮ ነኝ ወይ ቀረጻ ቦታ ነኝ ምናምን። ግን ኳስ ማየት በጣም ያዝናናኛል። ኳስ አያለሁ፣ ከዛ ቤተሰብ ጠይቃለሁ። ጥሩ ጥሩ አንዳንድ ወዳጆች አሉ፣ እነሱን አገኛለሁ። ከዛ የተለየ የምዝናናበት የምለው ነገር ምንም የለም። ግን ስራው በራሱ እኛ ጋር enjoy ነው የሚያደርገው። አሁን እኛ ስራ ስራ ነው ማለት ይከብደኛል አንዳንዴ።
እውነት ነው።
ያለፋል፣ የማያለፋ ስራ የለም። ግን ወደሽው የምትሰሪው ሲሆን ደግሞ በጣም ደስ ይላል። So አሁን እናንተ ጋር መጥቼ ስውል፣ ስቀርጽ፣ የሆነ ቦታ ሲሄድ ምናምን አሁን ለስራ እንዴት feel አላረገውም።
እንደ ጨዋታና
በቃ አሁን አንቺ ጋር እየተጫወትኩ ነው አይደለ? So እንደ ስራ አልቆጥረውም እሱንም እና እሱ ነገር በጣም ደስ ይለኛል።
አይ በጣም አሪፍ። እሺ ግዞ girlfriend አለው ወይስ አግብቷል? አግብቷል ወይስ girlfriend አለው?
Neither nor። አይ።
እሺ ግዞ።
እሺ፣ አግብቷል ወይ ግዞ? አይ አላገባውም ሜሪ። በቃ አላገባውም። አጭር መልስ።
Girlfriend አለ or አግብተሃል?
አይ የለኝም፣ አላገባውም።
እግዚአብሔር ጥሩ ትዳር ይስጥህ።
አሜን። አሜን፣ አሜን።
መርቁ።
አሜን፣ አሜን፣ አሜን። አመሰግናለሁ ሚዲ።
በጣም ደስ ይላል። ያው በስራ ላይ ሁሌ challenge አለ፣ ማንረሳቸው ገጠመኞች አሉና በዚህ ስራ ላይ ገጠመኝ የማትረሳው ገጠመኝ የምትለው ነገር እስኪ?
Okay፣ ማልረሳው ገጠመኝ ያው በጣም ብዙ ቤት ነው የገባሁት እንደምታውቂው እና በጣም በቃ ያስደነገጠኝ ሳይሆን በቃ ደስ ይላል፣ ግን በቃ ያልጠበቅኩት ጥያቄ ነው። ፕሮግራሙ ስንሰራ ለማሳመር ምናምን በድሮን ምናምን እንጠቀም ነበረ። ይሄ ሰፈሩን፣ አካባቢውን፣ የእንግዶቹን ቤት ምናምን ለመቅረጽ ድሮን እንጠቀማለን እና like ሰው ለዩቲዩብ ነው ግን እንደዚህ የሚሰራው ምናምን እስከሚል ድረስ ማለት ነው። በድሮን ሁሉ እንቀርጽ ነበር ምናምን እና አንዴ በድሮን እየቀረጽን መጡ ፖሊሶች እና ታስረናል። ሌላው ገጠመኝ፣ አዎ፣ ይህን ፕሮግራም ስንሰራ በቃ ታስረን
ፍቃድ አልጠየቃችሁም?
ፍቃድ ምናምን ይዘን ነበር፣ ግን በቃ አለመግባባቶች ምናምን ነበሩ በአካባቢው ከነበሩ ፖሊሶች ጋር ምናምን፣ so ታስረናል ምናምን፣ ግን በቃ enjoy ነው ያደረግነው። እዛ ቁጭ ብለን ራሱ ታስረን ምናምን ነገር እያንዳንዱን ገጠመኝ በጣም ነው enjoy ያደረግነው። እንግዶች ቤት ስንሄድ የሚገጥመን እንዳልኩሽ ስራው ላይ ቻሌንጁ ምናምን it's amazing። መኪና እንጋጫለን ምናምን በቃ በገጠመኝ የተሞላ ነው እና ግን እያንዳንዱ ገጠመኝ experience ነው። በጣም ደስ የሚል experience ነው።
እውነት ነው። በጣም በጣም ደስ ይላል። እሺ፣ የ life goal ብለህ የምታስበው ምንድን ነው?
የኔ ዓላማ ምንድን ነው? ኢትዮጵያ ውስጥ በጣም በቃ best የሚዲያ ሰው መሆን ነው የምፈልገው። Best በቃ የሚዲያ ሰው እና በጣም ምርጥ በቃ የሚዲያ አማራጭ አንድ በቃ like አሉ የሚባሉ አማራጮች አሉ አይደለ?
ጋዜጠኛ።
Yeah፣ ሚዲያ ላይ ስትሆኚ ያው ብዙ ነው የሚዲያ personality። እኔ በ profession ም ጋዜጠኛ ነኝ። Like የመጣሁበትን መንገድ የተወሰነውን ታውቂዋለሽ ምናምን እና በ profession ም ጋዜጠኛ ነኝ። So በዚሁ ሙያ ላይ best በቃ የሚዲያ ሰው መሆን ነው የምፈልገው። Best ሚዲያ እንዲኖረኝ ነው የምፈልገው። That's my goal። ከዛ በስሩ ደግሞ እንግዲህ ብዙ ነገሮች አሉ አይደለ? ግን ያው ትልቁን ነገር ስታስቢ ነው ከታች የምትሰሪው እና እሱን ነገር ማስበን እየሰራ ነው። በእርግጠኝነት ደግሞ እንሆናለን ይመስለኛል። አያያዛችን እንዴት ነው?
አይ፣ አያያዛችሁ በጣም ሆሊውድን ኢትዮ ብላችሁ የምታመጡት ይመስላል።
ማራኪ ውድ።
ማራኪ ብላችሁ።
Yeah፣ ማራኪ ውድ።
በጣም ደስ ይላል።
በጣም አሪፍ ሜሊ።
ዞዬ፣ እግዚአብሔር እንግዲህ ሀሳብን ያሳካልን።
አሜን አሜን።
በጣም እናመሰግናለን።
አመሰግናለሁ። We thank you so much።
እንግዳችን በአጋጣሚ ስለሆንክ።
Yeah፣ በአጋጣሚ ነው እንግዲህ፣ ወደፊት አይታወቅም። ምናልባት ቪዲዮዎች አብረን ልንሰራ እንችላለን፣ አይታወቅም። እኔም አጠር ያለ ቆይታ እንድናረግ ስለጋበዝሽኝ በጣም አመሰግናለሁ።
እሺ፣ በጣም ነው የማመሰግነው። ውድ የሜላት ነብዩ ዩቲዩብ ቤተሰቦች፣ እንግዲህ በቆይታችን እንደተደሰታችሁ ተስፋ እናደርጋለን። መልካም ጊዜ።